ክቡራን ተመልካቾቻችን፣ የአፍሪካ እግር ኳስ ኮንፌዴሬሽን በትናንትናው ዕለት የ2024 ምርጥ አሰልጣኞች፣ ምርጥ ተጫዋቾች እንዲሁም ክለቦችና ሀገራትን ይፋ አድርጓል። እንግዲህ እጩ የሆኑ የመጨረሻ አምስት ውስጥ የተካተቱ ተጫዋቾችና ሀገራት፣ ክለቦች ናቸው ትናንትና ይፋ የተደረጉት። በዚህ መሰረት እንመለከታለን። በምርጥ አምስት ውስጥ የተካተቱ ምርጥ ተጫዋቾችን ስንመለከት እንግዲህ ሲሞን አዲንጊራ ይጠቀሳል። ይህ በእንግሊዝ ፕሪምየር ሊግ በብራይተን የመስመር ሚናውን በጥሩ ሁኔታ እየተወጣ የሚገኝ የመስመር ተጫዋች በብሔራዊ ቡድንና በክለብ ደረጃ ምርጥ እንቅስቃሴን በ2024 ካደረጉ አምስት እጩ ተጫዋቾች መካከል አንዱ ሆኗል። ከሱ በመከተል ደግሞ ሴርሆ ጉራሲ ነው። ሴርሆ ጉራሲ በተለይም ደግሞ የጊኒ ብሔራዊ ቡድን ኢትዮጵያ ላይ በደርሶ መልስ ጨዋታ ሰባት ግቦችን አስቆጥረው ሲያሸንፉ አምስት ግቦችን በጨዋታና በፍጹም ቅጣት ምቶች ያስቆጠረ ተጫዋች ነው። ከዛ ውጭ ደግሞ በጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ አሸንፎ በወጣባቸው ጥቂት ጨዋታዎች ላይ እንዲሁም በአቻ ውጤት ባጠናቀቀባቸው መርሃ ግብሮች ላይ የሴርሁ ጉራሲ ሚና ትልቅ ነበረ። ይህ ተጫዋች ምናልባትም በዋናነት ይህንን የ2024 ምርጥ የአፍሪካ ተጫዋች ሊሆን ይችላል፣ ይህንን ሽልማት ሊያሸንፍ ይችላል ተብሎ አምስት ውስጥ እየተካተተ ነው። አሽራፍ ሀኪሚ በተመሳሳይ የሞሮኮ ብሔራዊ ቡድን በዓለም ዋንጫና በአፍሪካ ዋንጫ ማጣሪያ ጨዋታዎች እስካሁን ድንቅ እንቅስቃሴን አድርጎ በተለይም በአፍሪካ ዋንጫ ስድስቱን መርሃ ግብሮችን ሲያሸንፍ ይህ የብሔራዊ ቡድኑ አምበል ምርጥ ብቃቱን እያሳየ ይገኛልና የመጨረሻ እጩ ውስጥ ተካቷል። በክለቡ ፓሪሰን ዤርማንም ጥሩ ብቃቱን እያሳየ የሚገኝ የመስመር ተጫዋች ነው አሽራፍ ሀኪሚ። ከዛ ባሻገር አዲሞላ ሉክማን በአትላንታ እንዲሁም ደግሞ በሀገሩ ናይጄሪያ እንዲሁም ምርጥ ብቃቱን እያሳየ የአፍሪካ ተጫዋች ነው። እንግዲህ አትላንታ በተለይም ደግሞ አምና በአውሮፓ ደረጃ ዋንጫ ሲያሳካ የእሱ ሚና ትልቅ ነበረ ባየር ሌቨርኩሰንን ሲያሸንፉ። ከዛ ባሻገር ደግሞ በናይጄሪያ ብሔራዊ ቡድንም እንዲሁ ግቦች ሲቆጠሩ የእሱ ሚና ትልቅ ነው። ያንን ተከትሎም እንግዲህ ሉክማን ምርጥ አምስት ውስጥ መካተት የቻለ ተጫዋች ነው። በሴሪው ከሳምንታት በፊት ሀትሪክ መስራቱንም እናስታውሳለን። በመጨረሻ ሮንዌን ዊሊያምስ ነው። ይህ የደቡብ አፍሪካ ግብ ጠባቂ እንዲሁም የማሜሎዲ ሳንዳውንስ ግብ ጠባቂ ነው። በተለይ በሁለቱም በሀገራትና በክለብ ጨዋታዎች ላይ ምርጥ ብቃቱን የሚያሳይ ግብ ጠባቂ መሆኑን ተከትሎ እንግዲህ በተለይ በዚህ በካፍ እጩ ውስጥ ከተካተቱ በሶስት ዘርፎች ውስጥ ዊሊያምስ መካተት ችሏል። በዋናነት ይህ ግብ ጠባቂ በሁለቱም ሊያሳካ የሚችልበት አጋጣሚ ሰፊ መሆኑን ማንሳት እንችላለን። ወደ ሌላኛው ስናቀና ደግሞ በግብ ጠባቂዎች ዘርፍ አምስት ግብ ጠባቂዎች ይፋ ሆኗል። ከነኚህ መካከል የማንቸስተር ዩናይትዱ አንድሬ ኦናና በዋናነት የሚጠቀስ ተጫዋች ነው። እንግዲህ አንድሬ ኦናና በማንቸስተር ዩናይትድ በክለብ ደረጃ በተለይም ደግሞ በእንግሊዝ ፕሪሚየር ሊግ እስካሁን በርካታ ጨዋታዎች ላይ ግቦችን ሳያስተናግድ የወጣ ግብ ጠባቂ ሆኖ እንመለከተዋለን። በሀገሩ ካሜሩንም እንዲሁም ምርጥ ብቃቱን እያሳየ የሚገኝ ግብ ጠባቂ ነው። ያንን ተከትሎም በካፍ 2024 ምርጥ ብቃታቸውን ያሳዩ ለሽልማት እጩ ከሆኑ አምስቶች መካከል ተካቷል። ያህያ ፎፋናም እንዲሁ ሌላኛው ግብ ጠባቂ ነው። እንግዲህ ኮትዲቯራዊ የኦንዤ ተጫዋች ነው። የፈረንሳዩ ክለብ ኦንዤ ምርጥ ብቃቱ ላይ የሚገኝ፣ በሀገርም በክለብ ደረጃ ያበረከተው አስተዋጽኦ ታይቶ እንግዲህ ከመጨረሻዎቹ ውስጥ መካተት የቻለ ተጫዋች ነው። ከዛ ውጭም ደግሞ ሙስጠፋ ሾቢር የግብፁ ተጫዋች ነው። ለክለቡ አልሃሊ ምርጥ ብቃቱን እያደረገ እያሳየ እየሰጠ የሚገኝ ተጫዋች ወይም ግብ ጠባቂ ነው። ሶስተኛ ደረጃ ላይ ተካቷል። ስታንሌ ኑዋምባሊ እንዲሁም ሮንዌል ዊሊያም ቀደም ብለን አንስተናል። ከምርጥ ተጫዋቾች መካከል እንዲሁም ግብ ጠባቂዎች መካከል እጩ ከሆኑ ተጫዋቾች መካከል አንዱ ሮንዌል ዊሊያምስ ነው። ከሶስት ዘርፍ እንግዲህ ሁለቱ ይህንን ይመስላል። ምርጥ አምስት እጩ ተጫዋቾችም እንዲሁ ይፋ ሆኗል። በዚህ መሰረትም ካሪም ኮናቴ የኮት ዲቫሩ እንዲሁም ለሳልዝበርግ በውድድር ዓመቱ በ2024 ከጥር እስከ ታህሳስ ወራት ውስጥ ያለው ሚና ታይቶ እንግዲህ እጩ ከሆኑት መካከል አንዱ ሆኗል። የአጥቂ ስፍራ ተጫዋች ነው። ኦማር ዲያኪቴ እንዲሁም ለፈረንሳዩ ክለብ ሪምስ እና ለኮት ዲቫር ግልጋሎቱን እየሰጠ የሚገኝ ተጫዋች ነው። ኦማር ዲያኪቴ በተመሳሳይ አምስቶች ውስጥ ተካቷል። ይህ ተጫዋች በተመሳሳይ የአጥቂ ሚና ነው። ግቦችን በማስቆጠር ረገድ በሁለቱም በሀገርም በክለብም ደረጃ ጥሩ እንቅስቃሴን እያደረገ ነው። ያንኩባ ሚንቴ ሌላኛው ተጫዋች ነው። እንግዲህ ያንኩባ ሚንቴ በብራይተን እንዲሁ የመስመር ተጫዋች መሆኑ ይታወቃል። የመስመር ተመላላሽ ነው። ለሀገሩ ጋምቢያም በተለይ በጋምቢያ እግር ኳስ ታሪክ በእንግሊዝ ፕሪምየር ሊግ ውስጥ አሁን ላይ ምርጥ ብቃታቸውን እያሳዩ ከሚገኙ ተጫዋቾች መካከል አንዱ ሆኖ እንገኘዋለን። ኦሊሴ ቤን ሲግሄር ሌላኛው የምርጥ ተጫዋቾች ውስጥ እንግዲህ እጩ ወጣት ተጫዋቾች ውስጥ መካተት የቻለ የሞሮኮና የሞናኮ ተጫዋች ነው። በሁለቱም በክለብም በሀገርም በ2024 ጥሩ እንቅስቃሴ አድርጓል። ላሚኒ ካማራ ሴኔጋላዊ ነው። በሞናኮ እንዲሁም የአጥቂ አማካኝም ሆኖ ግን ግቦችን ማስቆጠር የሚችል ወጣት ተጫዋች መሆኑን ተመልክተናል። በተለይ በሞናኮ ሞናኮ አሸንፎ በወጣባቸው ጨዋታዎች ላይ ግቦችን አመቻችቶ ከማቀበል ባሻገር በማስቆጠር ረገድም ሚናው ትልቅ መሆኑን ተከትሎ የአመቱ የካፍ ምርጥ አምስት የመጨረሻ እጩዎች ውስጥ መካተት የቻለ ነው ላሚኒ ካማራ። እንግዲህ በቀጣይም ደግሞ በአፍሪካ እግር ኳስ በቀጣይ የነ ሞ ሳላን፣ ሳዲዮ ማኔን በትልቅ ደረጃ የእነሱ ሚና ሊረከቡ የሚችሉ ተጫዋቾች እንደሆኑ ማንሳት እንችላለን። ወደ አሰልጣኞች ማቅናት እንችላለን። በአሰልጣኝነት ደረጃም ፔድሮ ጎንካልቬዝ የአንጎላ ብሔራዊ ቡድን አሰልጣኝ ናቸው። አንጎላ በባለፉት የአፍሪካ ዋንጫ ጀምሮ ከአፍሪካ ዋንጫ ወዲህ በነበሩ መርሃ ግብሮች ላይ በ2024 በተለይም ካከናወኑት 15 ጨዋታዎች በሁለቱ ብቻ ነው ሽንፈት ማስተናገድ የቻሉት እኚህ ፖርቱጋላዊው አሰልጣኝ። ያንን ተከትሎም እንግዲህ ምርጥ አሰልጣኞች መካከል በግንባር ቀደምትነት የተጠቀሱ ናቸው። ኤመርሲ ፋዬ የኮትዲቫር ብሔራዊ ቡድን አሰልጣኝ፣ በተመሳሳይ ኮትዲቫር እስከ ሩብ ፍጻሜ ዘልቃ እንደነበረ እናስታውሳለን በባለፉት ታላላቅ ውድድሮች። ከዛ ባሻገር ደግሞ በ2024ቱ የአፍሪካ ዋንጫ ስኬታማ ሀገር እንደሆነችን ማንሳት ይቻላል። ከዛ በኋላ ባሉት በተለይ በ2024 በተከወኑ የዓለም ዋንጫ ማጣሪያዎች፣ የወዳጅነትና የአፍሪካ ዋንጫ ማጣሪያ መርሃ ግብሮች ላይ የኮትዲቫር ውጤት የተሻለ መሆኑን ተከትሎም ኤመርሲ ፋዬ ተካቷል። ሴባስቲያን ዲሳብሪም በተመሳሳይ በኩል እንግዲህ ከአፍሪካ ዋንጫ ወዲህ በተለይም ደግሞ በርካታ ጨዋታዎችን አድርገው ሽንፈት ያላስተናገዱ አሰልጣኝ ናቸው። የዲሞክራቲክ ሪፐብሊክ ኮንጎ አሰልጣኝ ናቸው። ዛሬም ከኢትዮጵያ ብሔራዊ ቡድን ጋር የሚያከናውኑት ጨዋታ ይጠበቃል። ማርሴል ኮለር የአልአህሊ አሰልጣኝ ናቸው። በክለብ ደረጃ እንግዲህ አልአህሊ በአፍሪካ ደረጃ አምና የአፍሪካ ሻምፒዮንስ ሊግ አሸናፊ መሆኑ ይታወቃል። በክለብ ደረጃ በግብጽም እንዲሁም በሌሎች አህጉራት ውድድሮች ላይ በጣም ስኬታማ የሆነና አፍሪካን በዓለም ክለቦች ደረጃም መወከል የቻለ ክለብ ነው። እንግዲህ አሰልጣኙ ተካተዋል። ሁጎ ብሩስ የደቡብ አፍሪካው አሰልጣኝ በተመሳሳይ ከአፍሪካ ዋንጫ ወዲህ 12 ጨዋታዎችን ያልተሸነፉ፣ በርካታ ወደ 8 ጨዋታዎችን መርሃ ግብሮችን ማሸነፍ የቻሉ ሁጎ ብሩስ በመጨረሻ ውስጥ ተካቷል። ምርጥ አምስት እጩ ኮከብ ሌሎች እንመለከታለን። በክለብ ደረጃ ቀደም ብለን እንዳነሳነው የአሰልጣኙ ክለብ አልሃሊ ግንባር ቀደም ነው። ዛማሌክም ከግብጽ፣ እነኚህ ሁለቱ ክለቦች እንግዲህ ይጠቀሳሉ። በስኬት ደረጃ በክለብም በሀገር ውስጥ ሊግም በአፍሪካም ደረጃ ስኬታማዎች ናቸው። አርኤስ ቢርካኔ ሌላኛው ክለብ ነው፣ እንግዲህ የሞሮኮ ክለብ ነው። ማሜሎዲ ሳንዳውንስ ከደቡብ አፍሪካ፣ ኤስፔራንሴ ዲ ቱኒዝ ከቱኒዚያ ምርጥ አምስት ውስጥ የተካተቱ እጩ ክለቦች ናቸው። በመጨረሻ ምርጥ አምስት እጩ ሀገራትን መመልከት እንችላለን። እንግዲህ በዚህ በአፍሪካ ዋንጫ በተለይም ከ2023ቱ የአፍሪካ ዋንጫ መልስ በተከወኑ የዓለም ዋንጫና የአፍሪካ ዋንጫ ማጣሪያ መርሃ ግብሮች ላይ እስካሁን ጥሩ ውጤት ያስመዘገቡ ሀገራት ናቸው። ኮትዲቯር ምንም እንኳን በባለፉት ሁለት ተከታታይ ጨዋታዎች ላይ ሽንፈትን ብታስተናግድም ከዛ በፊት በነበሩ መርሃ ግብሮች ግን ድንቅ ውጤት አላት። ያንን ተከትሎ በቀዳሚነት ትጠቀሳለች። ዲሞክራቲክ ሪፐብሊክ ኮንጎ የፔድሮ ኮንጋልቬስ ሀገር በተመሳሳይ እጩ ከሆነች ሀገር መካከል ናት። ናይጄሪያ በተመሳሳይ እንግዲህ በዚህ የአፍሪካ ዋንጫ ማጣሪያ በተለይ ምርጥ ብቃቷን አላሳየችም። ናይጄሪያ ምንም እንኳን በ11 ነጥብ የምድቡ መሪ ሆና ብታልፍም አሳማኝ እንቅስቃሴን አላደረገችም። ይሁንና ከዛ በፊት በነበሩ የዓለም ዋንጫ ማጣሪያ ጨዋታዎችም ሁለት መርሃ ግብሮች ላይ ጥሩ ውጤትን አስመዝግባለች። ደቡብ አፍሪካ ቀደም ብዬ እንዳነሳሁት ሁጎ ብሩስ የተሻለ ቡድን አድርጓል ደቡብ አፍሪካን። ያንን ተከትሎም ተካታለች። ሱዳን ቀደም ብለን ባልደረባችን አንተነህ ሲሳይ ትናንትና እንግዲህ የአፍሪካ ዋንጫ ተሳትፎን ማረጋገጧ ይታወቃል። ከዛ ውጪ በዚህ በአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ከዛ ባለፈም ደግሞ በዓለም ዋንጫም ጥሩ ውጤቶችን አስመዝግባለች። ሱዳን በተለያዩ ውጥረቶች ውስጥ ሁና፣ በኢኮኖሚ በእርስ በርስ ጦርነት ውስጥ ሁና የተሳካ ጊዜን አሳልፋለች። ያንን ተከትሎም ምርጥ አምስት እጩ ሀገራት መካከል አንዷ መሆን ችላለች። እንግዲህ ታህሳስ 22፣ ታህሳስ 24 በሞሮኮ ማራካቺ በሚከናወነው ይፋ በሚደረገው ስነስርዓት አሸናፊዎቹ የሚለዩ ይሆናል።